ከአዲስ አበባ እንደመጣው ምናምን አስመስዬ ማለት ነው። እሱንም ለስራ ልተባበራቸው ብዬ ነበር የሰራሁት ማለት ነው። በት አይደለም። ወደዳችሁም ጣላችሁም አምናችሁ የመቀበል ያለ መቀበልም ትችላላችሁ። ግን እነ ሩታ የቡታጅራ ልጆች ናቸው። ይህ የሚካድ አይደለም። የቡታጅራ ልጆች ናቸው። ምንም ምንም የምንለውጠው እውነት የለም። ትውገቷም ቡታጅራ ነው። እኔ ወጥቼ confirm እንዳረግላችሁ ነበር የፈለጋችሁት። Confirm አረኩኝ። የት ነው እኔ ያሳፍኝ? ማን ጋር ነው መወስዳት? ያለችው እዚህ እናት አባቷ ጋር ያለችው እዚህ የምትኖረውም እዚሁ ነው። የት ነው መወስዳት? ወዴት?
በለው በለው፣ የዛሬማ ያበደ ነው። እውነት የዛሬ ለየት ያለ ነው። ሜላትዬ ማለት ነው። በርቺ፣ ጎበዝ ነሽ ነው፣ ጀግና ሴት ነሽ ማለት ነው። እና እውነታውን እንግዲህ መልታ አፈረጠችው ማለት ነው። እኔ ስላችሁ ይሄ ነበር። እኔ በነገራችን ላይ እኔ በራሴ በሰራሁትን ነገር አንድም አንድም ቪዲዮ ማፍርበት ነገር የለም። ምክንያቱም ሁሉም ነገር ትክክል ትክክል ነገር ነው የተናገርኩት እና እናንተ ናችሁ የምትሳደቡ ሰዎች ናችሁ ማፈር ያለባችሁ። ገባችሁ? አንድ ደግሞ ወንጀሌ ነው የምታጥቡልኝ በነገራችን ላይ የምትሳደቡ ሰዎች ማለት ነው። ስለዚህ አያችሁ አይደለ? ከአዲስ አበባ እህቷ ከአዲስ አበባ መጣች ልትወስዳት ነው ተብሎ የተሰራ እንግዲህ ይችንም እንግዲህ እህቷንም እንደዛ ብለሽ ስሪ ተብላ ነው። ከራሷ አንደበት ስሙ። ቤቷንም ሄዱ፣ subscribe አድርጓት፣ ሜላትን አበረታቷት። እውነቴን ነው የምላችሁ እና እሷ ጋር ብዙ ብዙ ሀቆች፣ ብዙ የሚወራ ወሬዎች አሉ፣ ብዙ ነገር አለ እሷ ውስጥ ላይ ማለት ነው። ስለዚህ የቡታጅራ እዛውም ሆነው ቡታጅራ ልጅ አይደለችም ከአዲስ አበባ ነው የመጣችው መድሬ ቅብጥ መድኔ ምናምን ነገር እየተባለ ጭራሽ ጭራሽ ድራማ አብራቸው ነው የሰራችው ከአዲስ አበባ መጣች የተባለው ውሸት። እኔ እኮ መጀመሪያም እኮ ነገርኳችሁ፣ ያው እናንተ የመስማት ችግር አለባችሁ እንጂ ማለት ነው። መጀመሪያም ነገርኳችሁ። እኔ እኮ ድራማው ቢሰራ ችግር የለም እኮ በፊትም ብያችኋለሁኝ። ግን ይሄን ያክል የመዳን ቅመሞች እኮ ብዙዎቹ ብዙዎቹ እኮ ጊዜያቸውን ትተው ማለት ነው ጊዜያቸውን እያባከኑ ያሉት በእነሱ ፍቅር ተጠምደው ስለ እነሱ እያወሩ አብርሽዬ ሩታ ፎታቸውን ሲያቀናብሩ ሲደክሙ ሲለፉ ነው። እነሱ ምን መስሏቸው ነው? እውነት መስሏቸው ከልባቸው ስለወደዷቸው። እኔ እኮ የመዳን ቅመሞቹ የምቀየማቸውም አለ ማልቀየማቸውም ቦታ አለ። ምክንያቱም አንድ የእነሱን ቪዲዮ የሚያሳምን ነገር ነው ላልገባው ሰው፣ የኢትዮ ባህሪ ላልገባው ሰው የሚያሳምን ነገር ነው እየሰሩ ያሉት። ግን እኛ እንደኔ ነቄ የሆኑትን ደግሞ አያሳምነንም። ቪዲዮቸው በጣም ውሸት እንደሆነ ድራማ እንደሆነ በደንብ ስለሚያስታውቀን ነው። እና የማዳን ቅመሞች ችግራችሁ ምንድን ነው? ጊዜያችሁ ለእነሱ ሰጥታችኋል። ብዙ ነገር በምትሰሩበት ቁራናችሁን አትቀሩ፣ ሀዲስ አትከታተሉም። ቲክቶክ ገብታችሁ ስለ እነሱ ነው የምታወሩት። የእነሱን ፎቶ እየለጣጠፋችሁ የእነሱን ፎቶ እያቀናበራችሁ ጊዜያችሁ በእነሱ ነው የምትጨርሱት። እኔ የሚያናደኝ ነገር ይሄ ስራችሁ ነው። ገባችሁ አይደለ? ይሄ ስራችሁ ነው። እኔ አሁን ልትሰድቡኝ የፈለጋችሁ ነገር ልትሉኝ ትችላላችሁ። እኔ ምንም የሚመስለኝ ሰው አይደለሁም በነገራችን ላይ ስድብ ማለት ነው። ምክንያቱም ስድብ የሰውን ወንጀል እንደሚቀንስ ስለማውቅ ምንም መስሎ አይታየኝም። ተግባባን። ስለዚህ በዚህ ነው የምናደድባቸው። ገባችሁ? ምክንያቱም ለምን ህዝብ ይሄን ያክል መዋሸት ለምን አስፈለገ? አባይ ቲቪ ትልቅ አባይ ቲቪ የሆነ ሚዲያ ላይ ተቀርበው የአዲስ አበባ ልጅ ነን ብለው የአዲስ አበባ ልጅ ናት ብሎ ማለት ነው። ይሄን ያክል ህዝብ መዋሸት ለምን አስፈለገ? ሌላ ነገር ተሰርቶ ብር አይገኝም ወይ? እቺ ልጅ ቢያገባት አብረው ቪዲዮ መስራት አይችሉም ነበረ ወይ? ዩቱብ መስራት አይችሉም ነበረ ወይ? ሁለታቸው ከተገናኙ ስንት ጊዜ ነው? ቀለበት ካደረጉ ስንት ጊዜ ነው? ለምን አይጋቡም ብላችሁ ግን እራሳችሁን ፈትሻችኋል? ፈትሻችኋል? እኔ ፈትሻለሁ። ስለዚህ ይሄ ነገር ድራማ ስለሆነ እንዴ ማግባት እኮ ይሄን ያክል እኮ ጊዜ የሚፈጅ ነገር አይደለም። ብር አጣሁኝ ምናምን አይልም አብሮሽ መቼስ እየሰራ አይደል እንዴ? እኛ ከምናገኘው አመት አመት ማለት ነው አመት በሙሉ ሰርተን ከምናገኘው ብር በላይ ነው አብሮሽ የሚያገኘው። ስለዚህ የሰርግ አቅቶት ወይም ምንም ነገር አቅቶት አይደለም። ስለዚህ ይሄ ነገር ውሸት እንደሆነ በደንብ ስለሚያስታውቅ ነው። እኔ ውሸት ስለሆነ ነው። ውሸት መሆኑ ደግሞ እኔ በደንብ ስለነቃሁ ነው የማወራው። በጣም የሚገርም ነው። እችን ሜላት እንግዲህ ያው አፈረጠችው አፈረጠችው፣ ፍጥፍጥ ነው ያደረገችው እውነታው ማለት ነው። አያችሁ አይደለ? በቃ እኔ ውሸታም ውሸታም ብዙዎቻችሁ የመጣችሁ ይቅርታ እየጠየቃችሁኝ እኔ አፉ ብያችኋለሁ። በፊትም ስትሰድቡኝ እኔ አፉ ብያችኋለሁ። ምክንያቱም እናንተ የምትሰድቡኝ እነሱን ወዳችሁ ነው እና በቃ እነሱን በወደደ ልብ ነው መታችሁ እየሰደባችሁኝ ያላችሁት። ስለዚህ እኔ አሁንም የምትሰድቡኝ ሰዎች እኔ ሙስሊምም ሁኑ ክርስቲያን ምንም ሁኑ ምንም አይመለከተኝም። ላላህ ብዬ አፉ ብያችኋለሁኝ። ካሁን በኋላ መሰድቡኝም እኔ አልቀየማችሁም እኮ፣ ምክንያቱም የወደደ ልብ መጥፎ ነው እላችኋለሁኝ። እናንተ ከልባችሁ ስለወደዷቸው ስለምትወዷቸው ልትሳደቡ ትችላላችሁ። ይሄን ነገር ስለምረዳ ምንም መስሎ አይታየኝም። Okay፣ ተግባባን። ስለዚህ ወደ ራሳችሁ ተመለሱ። ወደ ራሳችሁ የመጣችሁበትን ዓላማ አትርሱ። እውነቴን ነው የምላችሁ፣ እነሱ አያውቋችሁም። ይሄን ያክል ጊዜያችሁ ለእነሱ ሰጥታችሁ ጊዜያችሁን አታባክኑ ነው ልላችሁ የምፈልገው። እኔ ከዚህ በፊት የምላችሁ ይሄ ነው። የሞቼ ሳቅ የሚያወራ እውነት የሚያወራ ሰው አትወዱትም፣ አውቃለሁ፣ አትወዱም። ስለዚህ እኔ አሁን ወደ ራሳችሁ እንድትመለሱ ነው የምፈልገው፣ የመዳም ቅመሞች ማለት ነው። በቃ ይሄ ነገር ይብቃ። እንዴ እስከ መቼ ድረስ ህዝብን እንደዚህ ዋሽተው እንዴ አባይ ቲቪ ድረስ ቀርበው የዋሹ ልጆች እናንተ ዛሬም ነገም ከነሱ ራስ ማትወርዱ ከሆነ፣ ሁሌ እነሱ አብርሽ ሩታ ምናምን የምትሉ ከሆነ እነሱም ደግሞ አይተውትም፣ ድራማው እየቀጠለ ይሄዳል ማለት ነው። ደግሞ ይጋባሉ በቅርቡ ምናምን ነገር አይናቸው በጨው አጥባችሁ ነው የምትመጡ። ተው እንጂ እኛ እኮ ቢጋቡ እኮ በጣም ነው ደስ የሚለን። ታዲያ ለምን አይጋቡ? ነገ ከነገ ወዲያ ምንም ያግታቸው ነገር አለ? እዛ ቡታጀራ ላይ ተቀምጠው ደግሞ እኮ እሷም ሰርታ ወደ ቤቷ ነው የምትገባ አሉ። ቪዲዮ ሲሰራ ከአብርሽ ጋር ቪዲዮን ይሰራሉ። ከዛ ደግሞ ወደ ቤት ትገባለች፣ ወደ እናቷ ቤት ማለት ነው። እሱም ይሰራና ወደ ቤተሰቦቹ ቤት ነው የሚገባ። ተግባባል። እንደዛ ነው እየሰሩ ያሉት እና ድራማ የሚሰራ ደግሞ እንደዛ ነው። በሚሰሩት ድራማ እኔ በጣም ደስ ብሎኛል። አሪፍ ነው፣ ይስሩ። ግን ህዝብ በእነሱ መፍዘዙ ነው ሚያናደኝ። በተለይ በተለይ ስደት ላይ ያላችሁ እነሱ ላይ የፈዘዛችሁ ሰዎች እናንተ ናችሁ የምታሳዝኑኝ እንጂ የእነሱ መስራት እኔ ያስደስተኛል፣ ደስ ይለኛል። ይስሩ። ብር አይደል የሚገኘው? ብር እኮ ነው። የሀገራችን ኑሮ የሀገራችን ኢኮኖሚ አታውቁትም? በጣም ውድ ነው አይደለ? ይስሩ። እንደዚህ እየተሰራ ነው ብር የሚገኘው እንግዲህ። እና በቃ የእናንተ መፍዘዝ ነው እኔ እያናደደኝ ያለው። ስለዚህ ይሄ ነገር ሜላትን በነገራችን ላይ ስላደነቃት አላልፍም። የመጣው ይምጣ ብላ YouTube ቻናሏን ከፍታ መታ እውነታውን እንግዲህ ይሄው አፈረጠችው ማለት ነው። እሷም ሩታን ወዳችሁ ሜላትን መጥላት የለባችሁ፣ ሜላትን ወዳችሁ ሩታን መጥላት የለባችሁም። ሁለታቸውም በአንድ እናት ሆድ የወጡ ልጆች ናቸው። ማንም ለማንም ጠላት የሚሆኑ አይደሉም። እሷም ለሩታ ሩታም ለእሷ ጠላት አይደሉም። ገባችሁ አይደል? የአንድ እናት ልጆች ናቸው። ስለዚህ በቤተሰብ መሀል እየገባችሁ ደግሞ አንቺ እንዲህ እያላችሁ ሜላትን ስትሰድቧት አይታ ሩታ ደስ የሚላት ይመስላችኋል እንዴ? ቅር አይላትም እንዴ? እህቷ እኮ ነው እየሰደባችሁ ያላችሁት። ስለዚህ ሩታንም ስትሰድቡ ሜላት ቅር ይላታል። ተግባባን። ስለዚህ አሁን እሷ ይዛው የመጣችው ትክክለኛ መረጃ ነው። ከእህቷ እንዴ ከእህቷ ከቤተሰቦቿ መረጃ እየመጣላችሁ አናምን የምትሉ ከሆነ ታዲያ እናንተ በምንድን ነው የምታምኑት? በምንድን ነው የምታምኑት? በመንፈስ? ወይ ጉድ እኮ ነው ዘንድሮ ማለት ነው። ጉድ ነው ጉድ ነው። ለማንኛውም እኔ ጨርሻለሁ። ወደ ራሳችሁ ተመለሱ ነው የምላችሁ።